አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችን ይዤ ብቅ ብያለሁኝ የኪታቡ ተውሂድ ማለት ነው። አሳሚነቱ ከሚለው ነው የምንነሳው። ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። አሳሚነቱ ስምንተኛ፣ ሕርሱሁም እጅግ መሳሳታቸውና መጓጓታቸው ዐለል ኸይሪ የነቢዩ ባልደረቦችና አስሓቦች በመልካምና በኸይር ስራ ላይ የጓጉና የሳሱ መሆናቸውን ያሳየናል። ይህ የተወሰደው ከምንድን ነው ሲባል ነቢዩ ሰለላሁ ዐለይሂ ወሰለም 70,000 ከኡመታቸው ጀነት ያለምንም ሒሳብ ያለምንም ዓዛብ እንደሚገቡ ነግረዋቸው ወደ ቤታቸው በገቡ ሰዓት ፍተሻ ነው የገቡት። እነኚህ እነማን ናቸው? ምን ሰርተው ነው እዚህ ደረጃ ላይ የደረሱት? ማን ይሆኑ በሚለው ላይ ብዙ ራእይ ሰጥተውበታል፣ ብዙ አስተያየት ሰጥተውበታል። ይህን አስተያየት የሰጡበት ከነኛ ለመሆን ጥረት ነው። ያለ ሒሳብ ያለ ዓዛብ ጀነት ከሚገቡ ቡድኖች ለመሆን ያንን ስራ ካወቁ በኋላ፣ ይህን እዚህ ደረጃ ላይ ያደረሳቸውን ነገር ካወቁ በኋላ ያንን ሰርተው እዛ ደረጃ ላይ ለመድረስ እንጂ ዝም ብሎ ተረን ተረን አውርቶ ለመበተን አይደለም። ስለዚህ በኸይር ላይ ያላቸው ጉጉትና ስስት ማን ይሆኑ ብለው አውቀው ያንን ለመስራት ነበረ የተፈለገውና ማለት ነው። ጠይብ፣ አታሲዐቱ ዘጠነኛ፣ ፈዲለቱ ሀዚሂ ልኡማ የዚች የኡማ ፈዲላ ያላት ደረጃና ብልጠት ይላል። ቢልከሚየቲ በብዛትም ሆነ እንደ ብዛትም ልክ ነቢዩ ሰለላሁ ዐለይሂ ወሰለም ኢዝ ሩፊዐ ሊ ሰዋዱን ዐዚሙን ብለዋል። ትልቅ የሆነ ስብስብ የተገለጠልኝና የታየኝ ጊዜ ፈዘነንቱ ኡመቲ ብለው ይሄማ ሙሳና ኡመት ሙሳና የእሱ ተከታይ ነው ወደዚህ በኩል አይ ተብለው ሌላ አቅጣጫ ሲታይ እንደገና ከዛ በበለጠ ሁኔታ ስብስብን አዩ። ጠይብ፣ ከዛኛው በበለጠ በጣም ትልቅ ስብስብ ማለት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ከሌላው ኡመም ከሌላው ኡመቶች እጅግ በጣም ብዙና በርካታ ነው ማለት ነው። ፈዲለቱ ሀዚሂ ልኡመቲ ቢልከሚየቲ በብዛት ወልከይፍየቲ እንዲሁም ደግሞ በከይፍያ በሁኔታ የሚለዩበት ከይፍያ ወይም ደግሞ ሁኔታ ከሌላው ኡመት ቢኖር ከነቢዩ ሰለላሁ ዐለይሂ ወሰለም ኡመት ምን አለ 70,000 ያለ ሒሳብ ያለ ዓዛብ ጀነት የሚገቡ አሉ። ፈበይነማ ሚነል ኡመሚ ለይሰ ከዛሊክ ከሌላ ኡመቶች እንዲህ እንዳለ መሆኑ ሁሉ ከነቢዩ ኡመት ግን ይህ ነው። 70,000 ያለ ሒሳብ ያለ ዓዛብ ጀነት በቀጥታ የሚገቡ እነዛም ከይፍያቸው ምንድነው ሲባል አለዚነ ላ የተጠየሩን ወላ የስተርቁን ወላ የክተውን ያሉት ይህ ባህሪ ከይፍያ የምንለው ይሄንን ነው። ይህ ከይፍያ ነቢዩ ሰለላሁ ዐለይሂ ወሰለም ኡመት ውስጥ ይገኛል ማለት ነው። በዚህም ትልቅን ቦታ አላቸው፣ ትልቅን ደረጃ አላቸው። ጠይብ፣ አልዓሽረቱ አስረኛ፣ ፈዲለቱ አስሓቢ ሙሳ የሙሳ ባልደረባዎች ፈዲላ እዚህ ጋር የተባለው ያው ብዛታቸውን ነው የተፈለገበት። የሙሳ ባልደረቦች ብዛታቸውን ለማለት ነው እዚህ ጋር የተፈለገው። ጠይብ፣ ብዛታቸውን በምን አወቅን ስንል ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዲህ ስመለከት በጣም ጥቁር ስብስብ አየሁኝ አሉት። ሐታ የነቢዩ የኔ ኡመት ናቸው ብለው እስከተደሰቱባቸው ድረስ በብዛታቸው አይ ይሄማ ሙሳና የሱ ተከታይ ነው ተባሉ። አሁን እዚህ ጋር ምን እንተረዳን ታዲያ? የነቢ ሙሳ ተከታዮች ብዙ ናቸው ማለት እንተረዳን። ከዛ በበለጠ በሌላ አቅጣጫ የነቢዩ ሰለላሁ ዐለይሂ ወሰለም ኡመታቸውን ከዛ እጥፍ ድርብ በሚበልጥ እንደገና ተመለከቱ ማለት ይሆናል። ስለዚህ ከነቢዩ ሐዲስ የተረዳ ነው እዚህ ጋር የነቢ ሙሳ ኡመቶችም እጅግ በጣም ብዙ እንደሆኑ የኛን የነቢያችንን ኡመት ባያህሉም እንኳን ማለት ነው ከሌላው ግን ብዙ ናቸው ነው። ጠይብ፣ አልሓዲየተ ዐሸረተ 11ኛ ዐርዱል ኡመሚ ኡመቶች ለነቢዩ ሰለላሁ ዐለይሂ ወሰለም መገለጻቸውና መቀረባቸው ኡመቶች የነቢዩ ኡማ ብቻ ሳይሆን የቀደምት ኡመቶች በአጠቃላይ ተራ በተራ እየተቀያየረ ነው ለነቢዩ ሰለላሁ ዐለይሂ ወሰለም የታያቸውና የተገለጠላቸው። ዐለይሂ በነቢዩ ላይ መቀረቡ፣ ዐለይሂ ሰላቱ ወሰላም በነቢዩ ላይ ያላህ ውዳሴውና ሰላሙ ይስፈንና ይላል። ጠይብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ኡመት እንደ ፊልም ከማየታቸው ከነሱ በፊት ያሉ የነቢያቶችን ተከታዮች ኡመቶች ከማየታቸው ለነሱ ይህ ኡማ ከመገለጡ ምንድነው ጥቅሙ?
ሲባል ሁለት ጥቅም አለ እዛ ጋር። አንደኛው ጥቅም ነቢዩ ሰለላሁ ዐለይሂ ወሰለም እጅግ በጣም ራሳቸውን ለዓለከ ባኺዑን ነፍሰከ፣ አንተ እኮ ሙሐመድ ራስህን እኮ እየጎዳህ ነው፣ ራስህን ልትገል ትፈልጋለህ፣ ልታንቅ ትፈልጋለህ እንዴ ሰዎች ቢያስተባብሉህና ባይከተሉህ ብሏቸዋል አላህ Subhanahu Wa Ta'ala በቁርአኑ። ስለዚህ ለዛ ትዕግስት እንዲሰጣቸውና ለዛ ትምህርትን እንዲወስዱ ይሄው ካንተ በፊት ያሉ ኡመቶች እኮ ካንተ በፊት እኮ ያሉን ሩሱሎችና ነብያቶች ይኸው ተከታዮቻቸው እነኚህ ናቸው፣ እነኚህ ናቸው፣ እነኚህ ናቸው። ለነብዩ ሰለላሁ ዐለይሂ ወሰለም ያኒ ትዕግስት እንዲያረጉበት፣ አሃ ለካ ከኔ በፊት ያሉት ነብያቶች ብዙ ተጣርተው ብዙ ዳዕዋ አድርገው ብዙ መጽዋዕትን ከፍለው ሁለት ብቻ ተከታይ ያገኛል፣ አንድ ብቻ ተከታይ ያለው አለ፣ ጭራሹንም ደግሞ አንድ እንኳ ተከታይ ያጣለ ለካስ የሚለውም በዚህ ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲባር ከዚህ ጋር መታገሻ ለትዕግስት እንዲረዳቸው ኡመቶች ሳሂር ደጋሚዎች ደጋሚ ነው፣ ዘፋኝ ነው፣ እብድ ነው እያሉ ቢያስተባብሏቸውም እንኳን ኢዘን ከነብዩ በፊት ያሉት ነብያቶች ሩሱሎች ተከታይ አጥተው ብቻቸውን ያሉትንም ነብይ አላህ Subhanahu Wa Ta'ala ተመልክተው ከዛ ያኒ የሐዘናቸው ክፍል እንዲሆን አደረጉት። ሁለትን ብቻ የተከተለው 10 ቁጥራቸው 10 ያልሞላ የተከተለው ነብይን ተመልክተው አሃ ለካ እንዲህም አለ ብለው ብዙም ራሳቸውን እንትን እንዳይሉ ከዛ ኢዕቲባር እንዲወስዱ አንዱ ጥቅም ሲሆን፣ ሁለተኛው ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ኡመት እጅግ በጣም በርካታ እንደሆነ ነብዩ ተከታዮቻቸው ብዙ እንደሆኑ እዚሁ አይተው እንዲያውቁና በዚህ እንዲደሰቱ ነው ይላሉ። ነዓም ጠይብ። አሳኒየተ ዐሸረተ 12ኛ አነ ኩለ ኡመቲን እያንዳንዱ ኡመት ኡመቱ ሁሉ እያንዳንዱ ኡመት ትሕሸሩ ትቀሰቀሳለች ወሕደሃ ለብቻዋ ከሌላው ኡመት ተነጥላ ለብቻዋ ሰብሰብ ብላ ትቀሰቀሳለች። መዓ ነብይሃ ከነብዩት ከተላከላቸው ነብይ ጋራ ለብቻዋ ነው የምትቀሰቀሰው ይላል። ይሄንን በምን አወቅ ነው ሲባል ነብዩ ሰለላሁ ዐለይሂ ወሰለም ነብይና የሆኝ ወመዐሁ ራህጥ ነብይና የሆኝ ሁለት ሰዎች የተከተለው ነብይና የሆኝ አንድ ሰው ብቻ ያለው ሌላም አየሁ ብቻውን የሆነ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ተዛ ወስደን ነው ታዲያ እያንዳንዱ ኡማ ለብቻው ይቀሰቀሳል ያልነው። ለምንሃ ነብዩ ለብቻ ለብቻ ስላዩአቸው ድብልቅልቅ ያለ ቢሆንማ በምን ይታወቅ ነበር ይላሉ። ስለዚህ አላህ ለብቻ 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 ለይቶ ለይቶ አሳይቷቸዋል። ይህ ምንድነው የሚያሳየው? እያንዳንዱ ኡመት ከተላከላቸው ነብይ ጋራ ጀልመው ለብቻ ሆነው እንደሚቀሰቀሱ፣ ሌሎቻቸውን በዚህ ጎን ሌላውም በዚህኛው ሌላም በዛኛው እየሆነ ለብቻ ለብቻ እንደሚቀሰቀሱ ነው የሚያሳየው ይላል። አሳሊሰተ ዐሸረተ 13ኛ ቂለቱ መን እስተጃብ እሺ ብሎ የተከተለ ሰው ቀላል መሆኑን ያሳየናል። ለማን? ሊልአንቢያ የነብያቶች ተከታዮች በነብያቶች ያመኑ ምእምናኖች በጣም ቀላል እንደሆኑ ያሳየናል። ኢዘን አክሰሩ አህሊል አርድ ሁም ዐላ ضላል የምድር ነዋሪያኖች የሰው ልጆች ብዙሃኖቻቸው በጥመት ላይ ያሉ መሆናቸውን ያሳየናል። ምነዋ ቀናውን ጎዳና የያዙት የነብያቶች ተከታዮች ናቸው። እነሱም ደግሞ በጣም ቀላል ናቸው። ያ አላህ ቅለቱ መን እስተጃብ ይህ ከየት ነው የተወሰደው ሲባል ወነብየ ወመዐሁ الرجل والرجلان والنبي وليس معه ማለታቸው ነብዩ እዚህ ጋር የነብያቶች ተከታዮች በጣም ቀላል መሆናቸውን ያሳየናል። አብዛኛ የምድር ነዋሪያኖች የሰው ልጆች የበኒ አደም ልጆች በጥመት ላይ የሆኑ መሆናቸውን ያሳየናል። አላህም ከጠማማዎች አድርገንና አሚን ያ ረብ። ጠይብ الرابعة عشرة 14ኛ አነ መን ለም ዩጂብሁ እሺ ያላለውና ያልተቀበለው ያላመነው አሐዱን አንድም ሰው እሺ ያላለው የእቲ የሚመጣ መሆኑን ያሳየናል። ወሕደሁ ለብቻው ተቀስቅሶ ብቻውን የሚመጣ መሆኑን ያሳየናል። ያ አላህ አንድ ነብይ ወደ ጎሳዎቹ ተልኮ ዳዕዋ አድርጎላቸው የተውሂድን ጥሪ ጋብዟቸው ከሽርክ አስጠንቅቋቸው እሺ ካላሉ ሁላቸውም ማንም የሚከተለው ካጣ የቂያም ቀን ብቻውን ነው የሚቀሰቀሰው። ብቻውን ተቀስቅሶ በዛ ባመፀው ኡማ ላይ፣ በእምቢተኝነት ላይ በቀረው ኡማ ላይ፣ በክህደት ላይ፣ በሽርክ ላይ በቀረው ኡማ ላይ እኔ ኃላፊነቴን ተዋጥቻለሁ፣ ጌታዬ ሆይ የላክተኝን ሪሳላ መልእክቴን አድርሻለሁ፣ ነገር ግን እነሱ እምቢ አሉ አመፁ ብሎ ይመሰክርባቸዋል በእነሱ ላይ ማለት ነው። ስለዚህ አነ መን ለም ዩጂብሁ እሺ ብሎ ያልተቀበለው ነብይ አሐዱን አንድም ሰው እሺ ያላለው ነብይ ያእቲ የሚመጣ መሆኑን ያሳየናል። ወሕደሁ ብቻውን ተቀስቅሶ የሚመጣ መሆኑን ያሳየናል። ከምን ተወስዶ ነው ሲባል ነብይ ሰለላሁ ዐለይሂ ወሰለም ወረአይቱ ነቢየ ነብይን አይቻለሁ፣ ወለይሰ መዐሁ አሐድ አንድም ሰው ከሱ ጋር የሌለ፣ አንድም ሰው ያላመነለት፣ አንድም ሰው ያልተከተለው ብቻውን ተቀስቅሶ አይቻለሁኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር። መጨረሻና 15ኛ አልኻሚሰተ ዐሸረተ ሰመረቱ ሀዘል ዒልም የዚህ የእውቀት ትሩፋት፣ የዒልም ምርቱ፣ የዒልም ትርፉ፣ የዒልም ፍሬው ትሩፋቱ ምንድን ነው ሲባል ወሁወ ዓደሙ ልእግትራሪ አለመሸወር ነው ይላል። ዒልም ያለው ሰው አይሸወድም፣ አለመሸወር ነው። ቢልከስረቲ ጠይብ በብዛት፣ ጠይብ በብዛት በህዝብ ብዛት ያኒ አለመሸወር ነው ይላል። ወዐደሙ ዙህዲ ከዛሊከ እንዲሁም አለመጥላትና ዛሂድ አለመሆን፣ ፊልቅለቲ ትንስን ህዝብ አለመጥላት ይለናል። ዒልም ኢዘን የዒልም ትሩፋቱ ይሄንን አውቀክ ብዙን ህዝብ እንዳትመርጥ ያደርግሃል። ባለህ እውቀት ትንስን ህዝብ እንዳትጠላና እንዳትቃወም ያደርግሃል። ለምንሃ ዒልም ያለው ሰው ምንን ያውቃል? የአላህን ቃል እዚህ ጋር ምን ይላል? ወኢን ቱጢዕ አክሰረ መን ፊል አርዲ ዩዲሉከ ዐን ሰቢልላህ ይላል አላህ ስብሓነሁ ወተዓላ። የምድር ነዋሪያኖችን ብዙሃኖቻቸውን እሺ ብለህ እነሱ በሚፈልጉት ላይ ብትከተላቸው ከቀናው ጎዳና ያወጡሃል፣ ያጠሙሃል ይላል አላህ ስብሓነሁ ወተዓላ። ምንድነው እዚህ ያለው? አክሰረ መን ፊል አርዲ በምድር ላይ ያሉት አብዛኞቻቸውን ነው አላህ ስብሓነሁ ወተዓላ ያለው። እዚህ ጋር ምን ያሳያል? ብዙ በጥመት ላይ መሆኑን ያሳየናል። ኢዘን ይሄንን እውቀት ስላለህ በዚህ ባለህ እውቀት ትሩፋት ያ ብዙማ ከምድር ነዋሪያኖች ጠማማዎች ናቸው፣ ሐቅ ያለው ከብዛት ጋራ ነው ብለህ አትሸወድም። ሐቅ ያለው ከብዛት ጋር አይደለም። ያ አላህ ሐቅ ያለው ከብዛት ጋራ እንዳላደለ አላህ በቁርአኑ ወኢን ቱጢዕ አክሰረ መን ፊል አርድ ዩዲሉከ ብሎ አላህ በቁርአኑ ነግሮናል ማለት ነው። ስለዚህ አሁንም ታዲያ ወዐደሙ ዙህዲ ፊል ቂላ ትንስን ህዝቦችን አለመናቅ። ትንስ ህዝብ ያኒ ሐቅ ላይ ያሉት ጥቂቶች ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ያሉት ቀጥ ብለው ነቢዩ ይዘው በመጡት ሱና ላይ፣ ይዘው በመጡት ፈለግ ላይ፣ አስሓቦች ባሉበት ሰለፎች ባሉበት ሱና ላይ በአሁን ሰዓት ቢታይ እስኪ የምድርን ሰው በአሁን ሰዓት ቢመዘን የትኛው ነው ብዙ? በጣም ብዙና በርካታው ጥመት ላይ፣ ሽርክ ላይ፣ ቢድዓ ላይ ያለው ነው። ሐቅ ላይ በዛ በሐቅ ላይ ቀጥ ብለው በሱና ላይ ቀጥ ባለ በትክክለኛ ተውሂድ ላይ የምር ጎዳናን የሚያቀኑት ቡድኖች ግን ቅላ በጣም ትንሽ ናቸው፣ በጣም ቀላል ናቸው ማለት ነው። ስለዚህ ሐቅ ከብዙ ጋር እንዳላደለ እዚህ ጋር በመገንዘብ ሐቅ ያለው ከትንሽ ስብስብና ከትንሽ ቡድን ጋር የሆነ መሆኑን ይሄንን በመገንዘብ ብዛትን አይተህ እንዳትሸወር ነው። አሁን ሙአሊፉ ይሄንን ያወጣው ብዛትን አይተህ እንዳትሸወድ። ምናልባት እዚህ ጋር የሽርክ አረማማጆች የቢድዓ አረማማጆች ብዙ ሆነው ስታያቸው አንተ ደግሞ ከዛ ውስጥ አንድ ሆነህ የምትታይ ልትሆን ትችላለህ። እንደ ነጭ ከብት አንድ ብቻ ልትታይ ትችላለህ፣ ወይ ሁለት ሶስት ልትሆኑ ትችላለህ። አንድ ብዙ ቡድን ስብስብ ውስጥ አማ ሌላው በቢድዓ ላይ በሽርክ ላይ ታየዋለህ። ይሄ ሁላ ሰው እንዲህ ነው እያደረገ ያለው፣ እኔ ታዲያ ብቻዬን ከነሱ ምን ለየኝ ብለህ እንዳትሸወር ነው። እዚህ ጋር ሙአሊፉ ይሄንን ያወጣውና እዚህ ጋር ግንዛቤ እንዲኖርህ ፈልጎ ነው። ኢዘን እኔ ብቻዬን ነኝ ወይ እኛ ሁለት ነን ሶስት ነን ብለህ ህዝብ ውስጥ ራስህን አንድ አርገህ ወይ ሁለት አርገህ ሶስት አርገህ በማየት ብቻ ይሄን ሁላ ህዝብ ትቼ እኔ እንዴት ሐቅን አስፋፋለሁ ብዬ እንዴት ከህዝብ ጋር አጣላለሁ፣ እንዴት ከህዝብ ጋር አጣቆራለሁ፣ ዝም ብዬ ከህዝብ ጋር ገጥሜ አልሄድ ብዬ ብለህ እንደገና ተውሂድን ትተህ ሱናን ትተህ ወደ ሽርክና ወደ ቢድዓ የህዝብን ብዛት አይተህ እንዳትዘነበል ግንዛቤ እንዲኖርህ ነው የተፈለገበትና ጉዳዩ። هذا والله أعلم። እኔም በተናገርኩት እናንተም ባደመጣችሁት የምንሰራበት አላህ አድርገን። السلام عليكم ورحمة الله وبركاته።